ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ክልላዊ መሰናዶችን ይዘን ቀርበናል። ትከታተሉን ዘንድ በአክብሮት እንጋብዛለን። በቅድሚያም ወደ ክልላዊ ዜናዎች አልፋለሁ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። አሁን ላይ እንደ ሀገር እየተመዘገበ የሚገኘው የኮሮና ቫይረስ ተጠቂ ቁጥር በእስካሁኑ የመከላከል ሂደት መቆጣጠር ስለሚከብድ ችግሩ ወደ ከፋ ደረጃ ከመድረሱ በፊት ግብረ ኃይሉ በልዩ ትኩረት እንዲንቀሳቀስ ተጠቆመም። በክልሉ በየደረጃው የተዋቀረው የኮሮና ቫይረስ መከላከል ግብረ ኃይል አፈጻጸምም ተገምግሟል። ተጨማሪ አለን። ዓለም አቀፉ የኮሮና ቫይረስ ወረርሽኝ በሀገሪቱ ከመከሰቱ ጋር ተያይዞ በክልል ደረጃ የቫይረሱን ስርጭት ለመቆጣጠር ግብረ ኃይል በማደራጀትና በየደረጃው የተለያዩ ንዑሳንና አብይ ኮሚቴዎች ተቋቁመው ወደ ስራ መግባታቸው ይታወቃል። በግብረ ኃይሉ የቅርብ ጊዜ አፈጻጸም ሪፖርት እንደተመላከተው ከግንዛቤ ፈጠራና ቅድመ መከላከል ስራዎች ባሻገር የቤት ለቤት ቅድመ ልየታ ስራ ላይ በሚፈለገው ልክ ተደራሽ ባይሆንም በገጠርና በከተማ ቀበሌዎች የልየታ ስራው ተጠናክሮ መቀጠሉ ተገልጿል። የቅድመ መከላከሉን ዘርፍ አፈጻጸም ሪፖርት ያቀረቡት የክልሉ ጤና ጥበቃ ቢሮ ኃላፊዋ ወይዘሮ ፍሬህይወት አበበም ቀደም ብለው ከተጀመሩ የንቅናቄና የልየታ ስራዎች ባሻገር በቅርቡ የተጀመረው የምርመራ ስራ የቁጥጥር ስራውን እንደሚያግዝ በመጠቆም በተለይ በአጎራባች አካባቢዎች ያለው እንቅስቃሴ ልዩ ትኩረት እንደሚጠይቅም አስታውቀዋል። በክልሉ ከሚደረገው የቁጥጥር ስራ ውስጥም በተለይም በኮማንድ ፖስቱ የተላለፉ ክልከላዎችን ከመተግበርና ከማስተግበር አኳያ በክፍተትነት የተነሳ ሲሆን በዚህም ላይ የጸጥታና የፍትህ ተቋማት ህብረተሰቡን ከማስገንዘብ ጎን ለጎን በእርምጃው ላይም ተጠናክረው ሊሄዱበት እንደሚገባም ተመላክቷል። በወረርሽኙ መከላከል ስራ ላይ ከለይቶ ማቆያ ዝግጅትና መሰረተ ልማት ማሟላት እንዲሁም የገቢ አሰባሰብና የክትትልና ቁጥጥር ስራዎች አፈጻጸም በዝርዝር ቀርቦ የተገመገመ ሲሆን በገበያና በጫት መሸጫ ቦታዎች የሚስተዋለው መሰባሰብ አሁንም ልዩ ትኩረት እንደሚሻና በድርጅትና በሃይማኖት ተቋማት አካባቢ ያለው የህግ መተላለፍ ሙከራዎችም መታረም እንዳለባቸው ተሳታፊዎች አንስተዋል። የግብረ ኃይሉ የአፈጻጸም ሂደት በተገመገመበት ወቅት የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን እንደተናገሩት በአሁኑ ወቅት ከቀን ቀን እያሻቀበ ያለው የተጠቂዎች ቁጥር በተለመደው የመከላከል ስራ መቆጣጠር ስለማይቻል ግብረ ኃይሉ ስልቶችን በመቀየስ ለተሻለ ውጤት እንዲሰራ አስገንዝበዋል። በእስካሁኑ ስራ ከከተማ እስከ ገጠር በህብረተሰቡ ዘንድ ስለ ቫይረሱ በቂ ግንዛቤ እንደተያዘ የገለጹት ርዕሰ መስተዳድሩም ተግባራዊነቱ ላይ ግን ከፍተኛ ችግር በመኖሩ ሁሉም አካላት በህጎች ተፈጻሚነት ላይ በልዩ ትኩረት ሊሄዱበት እንደሚገባም አሳስበዋል። የታላቁ ህዳሴ ግድብ ግንባታን ለማደናቀፍ በታችኛው ተፋሰስ ሀገራት የሚነሱ ውዝግቦችን ለማስቀረት መንግስት እያደረገ ያለውን ሁለንተናዊ ጥረት እንደሚደግፉ ያነጋገርናቸው የአሶሳ ከተማ ነዋሪዎች ገለጹ።
የታላቁ የኢትዮጵያ ህዳሴ ግድብ መሰረተ ድንጋይ ከተጣለ ወዲህ በተለያዩ ምክንያት 9 ዓመታትን ሳይጠናቀቅ ቢያስቆጥርም አሁን ላይ ግን የግድቡ አጠቃላይ ግንባታ 73% ደርሷል። አስተያየታቸውን ለክልሉ ብዙኃን መገናኛ ድርጅት የሰጡት የአሶሳ ከተማ ነዋሪዎች እንዳሉት በተፈጠሩ ውጫዊና ውስጣዊ ክፍተቶች ሳይጠናቀቅ የቆየውን የታላቁ ህዳሴ ግድብ ግንባታን ለማደናቀፍ በታችኛው ተፋሰስ ሀገራት የሚነሱ ውዝግቦችን ሁሉን አማራጮች በመጠቀም መንግስት ግንባታውን ለማስቀጠል እያደረገ ላለው ሂደት ድጋፍ እንደሚያደርጉ ተናግረዋል። የኢትዮጵያ መንግስት ከግብጽና ከሱዳን ጋር የሚያደርገውን ድርድር አጠናክሮ በማስቀጠል ግድቡ ተጠናቆ ወደ ስራ እስኪገባ ድረስ የያዘውን አቋም እንደግፋለን ያሉት ነዋሪዎቹ በድርድሩ የማይገዙና ወደ ሌላ አማራጭ ከተገባም ኢትዮጵያ በሀብቷ የመጠቀም መብቷን ለማስከበር ለምታደርገው ጥረት ዝግጁ ነን ብለዋል። ግድቡ ለኢትዮጵያውያን የአንድነት ተምሳሌት በመሆኑ ሁሉም ዜጎች እስኪጠናቀቅ ድረስ በጉልበት፣ በገንዘብና በእውቀታቸው ሲያደርጉት የቆየውን አስተዋጽኦ አጠናክረው እንዲቀጥሉም ነዋሪዎቹ ጥሪ አቅርበዋል። ግድቡ ተጠናቆ ወደ ስራ እስኪገባም ድረስ ከወር ደመወዛቸው በመቁረጥ እያደረጉት ያለውን ድጋፍ እንደሚቀጥሉም አስተያየት ሰጪዎቹ ተናግረዋል። ዘገባው የሪፖርተራችን ታከለ ፈረደ ነው።
በአሶሳ ከተማ በተለያዩ በጎ ፈቃደኛ ወጣቶች የተጀመረው የእጅ ማስታጠብና የግንዛቤ ፈጠራ ስራ አሁን ላይ መቀዛቀዙን የክልሉ ብዙኃን መገናኛ ድርጅት ባደረገው ቅኝት ተመልክቷል። ስዩም እምቢያለ የዚህን ዜና ዝርዝር እንደሚከተለው ያቀርበዋል።
የኮሮና ቫይረስ በሀገሪቱ አንድ ብሎ መታየት ከጀመረበት ዕለት ማግስት በርካታ በጎ ፈቃደኞች በእጅ ማስታጠብና በተለያዩ የማስገንዘብ በጎ ተግባር ላይ ተሰማርተው ሲንቀሳቀሱ ቢቆዩም በአሁኑ ወቅት ግን ስራው መቀዛቀዙን የክልሉ ብዙኃን መገናኛ ድርጅት በአሶሳ ከተማ ባደረገው ቅኝት ተመልክቷል።
ወገኖቻቸውን ካስከፊው ቫይረስ ለመታደግ አልመው ስራ የጀመሩ በጎ ፈቃደኞቹ ስራ ስለምን ተቀዛቀዘ ስንል የጠየቅናቸው የክልሉ ወጣቶች ማህበር ጸሐፊና የአሶሳ ከተማ በጎ ፈቃደኛ ወጣቶች አስተባባሪ መምህር እርቅነው አማረ፣ ችግሩ የተፈጠረው በሚመለከታቸው የመንግስት አካላት ዘንድ የሚያበረታታ አካል በማጣትና የተለያዩ የቁሳቁስ እጥረቶች በማጋጠማቸው ነው ብለዋል። የበጎ ፈቃደኞች ስራ ለመቀዛቀዙ ተደማሪ ምክንያት የሆነው የበጎ ፈቃድ አገልግሎት ጽንሰ ሀሳብን ሳይረዱ ወደ ስራው የገቡ አካላት ከጊዜያት በኋላ ስራውን ማቆማቸው እንደሆነም ጠቁመዋል። ከዚህም ባለፈ በማህበረሰቡ ዘንድ የሚደርሱ ዘለፋዎች በርካታ በጎ ፈቃደኞችን ከስራው እንዲርቁ ማድረጋቸውንም አስተባባሪው አስታውቀዋል። የከተማ አስተዳደሩ ጤና መምሪያ ኃላፊ አቶ አንዋር ያሲን በጉዳዩ ላይ በሰጡት ማብራሪያ በከተማ በበጎ ፈቃድ አገልግሎት ላይ ተሰማርተው ለሚገኙ በጎ ፈቃደኞች ተቋማቸው የሚመለከታቸውን አካላት በማስተባበር አስፈላጊ ግብዓቶችን እንደሚያሟላ ገልጸዋል። ከዚህም ባሻገር በጎ ፈቃደኞቹ በሚያከናውኗቸው የበጎ ፈቃድ አገልግሎቶች ራሳቸውን ከቫይረሱ እንዲጠብቁ የሚያስችል ስልጠና በቅርቡ እንደሚሰጥና ስራቸውንም በተደራጀ መልኩ ለማስቀጠል ይሰራል ብለዋል። ህብረተሰቡም የኮሮና ቫይረስ ወረርሽኝ የከፋ ጉዳት እንዳያደርስ ቀድሞ ለመከላከል በጤና ባለሙያዎች የሚነገሩ መልእክቶች እንዲተገብርም መምሪያ ኃላፊው አቶ አንዋር ጥሪ አቅርበዋል።
በክልሉ በግብርና ኢንቨስትመንት ዘርፍ የተሰማሩ ባለሀብቶችን የስራ እንቅስቃሴ በመገምገም የ20 ባለሀብቶችን ፈቃድና የመሬት ውላቸው መሰረዙን የክልሉ አካባቢ መሬት አስተዳደርና ኢንቨስትመንት ቢሮ አስታወቀ። ሀና መንገሻ።
የቤኒሻንጉል ጉሙዝ ክልል የአካባቢ መሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ አቶ ገለታ ኃይሉ ለጋዜጠኞቹ በሰጡት መግለጫ በክልሉ በግብርና ኢንቨስትመንት ዘርፉ የተሰማሩ ባለሀብቶችን የስራ እንቅስቃሴ በመገምገም የወሰዱትን መሬት ለታለመለት ዓላማ ባለማዋሉና አፈጻጸማቸው ዝቅተኛ ሆኖ በተገኙ 18 የእርሻና ሁለት በዕጣን ማምረት የተሰማሩ የኢንቨስትመንት ባለሀብቶች ፍቃድና የመሬት ውላቸው እንዲሰረዝ መደረጉን አስታውቀዋል። በክልሉ 103 ሚሊዮን ብር በላይ ካፒታል አስመዝግበው ውል በመግባት 8376 ሄክታር መሬት በእርሻ ኢንቨስትመንት ዘርፉ ተሰማርተው የነበሩ ባለሀብቶችም መሬቱን በማልማት ለታለመለት ዓላማ እያዋሉት ባለመሆኑ ወደ መሬት ባንክ እንዲገባ ተደርጓል ያሉት አቶ ገለታ መሬቱም በቀጣይ የማልማት አቅም ላላቸውና መስፈርት አሟልተው ለሚቀርቡ ይሰጣል ብለዋል። 11 የኢንቨስትመንት ፕሮጀክቶች ላይ ደግሞ በቀጣይ በገቡት ውል መሰረት የታዩባቸውን ክፍተቶች በመቅረፍ እንዲያለሙ ማስጠንቀቂያ መሰጠቱን የጠቆሙት ኃላፊው ባለፉት ዓመታት እርምጃ በተወሰደባቸው 13 ፕሮጀክቶች ተይዞ የነበረው 5385 ሄክታር መሬት በባንክ ዕዳ ተይዞ መቆየቱን አስታውሰዋል። አሁን ላይ በባንክ ዕዳ ተይዞ የነበረውን መሬት ጨምሮ 10,000 ሄክታር መሬት የማልማት አቅም ላላቸው ባለሀብቶች ለመስጠት ክልሉ ዝግጁ ማድረጉንም ኃላፊው ገልጸዋል። ቢሮው በእርሻ ኢንቨስትመንት ዘርፉ የሚሰማሩ ባለሀብቶች ለሀገር እድገት የሚያበረክቱት አስተዋጽኦ ከፍተኛ በመሆኑ ክልሉ ከ56,000 ሄክታር በላይ የእርሻ መሬት በኢኮኖሚ ዞን ውስጥ ተዘጋጅቶ ያለ በመሆኑ አቅም ያላቸው ኢንቨስተሮች ኢንቨስት እንዲያደርጉም ቢሮ ኃላፊው ጥሪ አቅርበዋል። ባለፉት ዓመታት እንደ ሀገርም ሆነ እንደ ክልል ሲስተዋሉ የነበሩ የጸጥታ ችግሮች በዘርፉ ተግዳሮት እንደነበሩ ያወሱት ኃላፊው አሁን ላይ የጸጥታ አካላት በሰሩት የተቀናጀ ስራ በክልሉ አንጻራዊ ሰላም ያለ በመሆኑ መሬት ወስደው ወደ ልማት ስራ ያልገቡ ባለሀብቶች ወደ ስራ እንዲገቡም አቶ ገለታ አሳስበዋል።
ለመጪው የመኸር እርሻ እንቅስቃሴ ከ76 ሺህ ሄክታር በላይ መሬት በሰብል ለመሸፈን አቅዶ ወደ ስራ መግባቱን የባምባሲ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት አስታወቀ። ጣሰው እጀታ።
የባምባሲ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ አሊ መርቀኒ እንዳሉት ለ2012-2013 የመኸር እርሻ ከ76 ሺህ ሄክታር በላይ መሬት በሰብል ለመሸፈን አቅደው ወደ ስራ መግባታቸውን ተናግረዋል። ከዚህ ውስጥ እስካሁን 44311 ሄክታሩ በመጀመሪያ ዙር መታረሱን አቶ አሊ ጠቁመዋል። በባምባሲ ወረዳ የዳቡስ ቀበሌ አርሶ አደሮች በበኩላቸውም የዘንድሮ ዝናብ የዘገየ ቢሆንም የመኸር እርሻ ስራው ቀድሞ መጀመራቸውን ተናግረዋል። በመንግስት በኩል የቀረበው የአፈር ማዳበሪያ በፍላጎታቸው ልክ የደረሰላቸው ቢሆንም በምርጥ ዘር ላይ ግን በቂ አቅርቦት አለማግኘታቸው ነው አርሶ አደሮቹ የተናገሩት። የግብርና ባለሙያዎች ከጎናቸው በመሆን ሙያዊ ድጋፍን እየሰጧቸው መሆኑን የገለጹት አርሶ አደሮቹ ከወቅታዊ የኮቪድ-19 ወረርሽኝም ራሳቸውን ለመጠበቅ በመንግስት በኩል የሚተላለፉ መመሪያዎችን በመተግበር የግብርና ስራቸውን እያከናወኑ ስለመሆናቸውም ተናግረዋል። በወረዳው ለተያዘው የመኸር ወቅት 11350 ኩንታል የዳፕና ዩሪያ አፈር ማዳበሪያ ቀርቦ ለአርሶ አደሩ በመሰራጨት ላይ መሆኑና 270 ኩንታል ምርጥ ዘር ቢቀርብም ከአርሶ አደሩ ፍላጎት አንጻር በቂ ባለመሆኑ እጥረት እንዳጋጠማቸው የጽህፈት ቤቱ ኃላፊ አቶ አሊ አስታውቋል። የምርጥ ዘር አቅርቦት ላይ እንደ ሀገር እጥረት መኖሩ ተከትሎም የአርሶ አደሩ ማሳ ጾም እንዳያድር የባለፈውን ዓመት ዘር እንዲጠቀሙ እየተመከሩ መሆናቸውና ችግሩንም ለመፍታት ከክልሉ መንግስት ጋር እየተነጋገሩ እንደሆነም ኃላፊው ጨምሮ ገልጸዋል። በተያዘው 2012-2013 የምርት ዘመንም እንደ ወረዳ ከ3.2 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ እንደሚጠበቅ የዘገበው ሪፖርተራችን ታከለ ፈረደ ነው።
የተከበራችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን እነዚህን ይመስሉ ነበር። ቀሪ የቤጉ ቲቪ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። በያለንበት ራሳችንንና ህብረተሰባችንን ከኮሮና ቫይረስ እንጠብቅ። ጤና ይስጥልኝ።